ትምህርቱንም ማስተባበሩንም ጥንቅቅ አድርገው በአዲስ አበባ ሀገረ ስብከት የጉራራ ቅድስት ኪዳነ ምሕረት ቤተክርስቲያን ስብከተ ወንጌል ኃላፊ፣ አዲስ ኪዳን ምሩቅ የሆኑት መጋቢ ሐዲስ መምህር ተስፋ ልደት ያስተምሩናል። ተመልካቾቻችን፣ እናንተ የደብሮቹ ቁጭ በሉ፣ በሚዲያ የምትከታተሉት ዩቲዩቦች፣ ትልልቅ ዩቲዩቦች መካከላችን አሉ። በዚሁ የምትመለከቱ እዚህም ያላችሁ ትምህርቱን በአግባቡ ተከታተሉ። በቀጥታ ወደ መምህራችን ወስዳችኋለሁ።
እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ። ክቡር አባታችን መላከ ሰላም መምህር አበበ፣ የዚሁ ታላቅ የሁለቱም አድባራት ዋና አስተዳዳሪ፣ ክቡር ወንድማችን ሊቀ ሕሩያን መምህር ሚክያስ የሁለቱም አድባራት ዋና ጸሐፊ፣ ክቡር መምህራችን መጋቤ ሐዲስ ሐዋስ የሁለቱም አድባራት የስብከተ ወንጌል ክፍል ዋና ኃላፊ፣ በአገልግሎት የምትመስሉኝ መምህራነ ወንጌል አባቶችና ወንድሞቼ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ ሁላችንም እጃችንን አውጥተን በትምህርተ መስቀልና ማትብና ቀጥታ ወደ ትምህርታችን እንሄዳለን። እስቲ እጃችሁን አውጡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው። ሁላችሁም አንደበታችሁን ከፍታችሁ ይህንን ኃይለ ቃል ከኔ ጋር አብራችሁ ትላላችሁ። የእግዚአብሔር ዓይኖች በሉ እስቲ። አይሰማም ድምጣችሁ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው። የቃሉ ባለቤት አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህ ቃል የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ቃሉን የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ኃይለ ቃሉን የምናገኘው በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 12 ላይ ይሆናል። የትምህርታችን መሰረታዊ ዓላማ ሁላችንንም አምላካችን እግዚአብሔር እንደሚመለከተን አውቀን፣ እግዚአብሔር አይቶን የእግዚአብሔርን ስራ ሰርተን በሃይማኖት ጸንተን የመንግስቱ ወራሾች እንድንሆን ማድረግ ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። ለተወሰነች ደቂቃ የእግዚአብሔርን ቃል በመማማር እንደዚሁም ደግሞ ለቤተ ክርስቲያኗ የሚያስፈልጋትን ለእናንተ የሰጣችሁን ለእግዚአብሔር የምታደርጉትን የጽድቅ ስራ እንደዚሁ መርሃ ግብሩን የመሩልን መጋቤ ሐዲስ ሐዋዝ እንደነገሯችሁ ብዙ አንቆይምና የቆማችሁ በክርስቶስ ፍቅር ነው የምጠይቃችሁና እስቲ አረፍ በሉ፣ ቁጭ በሉ። የቆማችሁ ወደ ውጭ የምትሄዱ ለተወሰነ ጊዜ አረፍ በሉ። የምትገቡ የምትሳለሙ ቦታ ቦታ እየያዛችሁ ትቀመጣላችሁ። አምላካችን እግዚአብሔር ለአባቶቻችን ለነቢያት ለሐዋርያት ምስጢሩንና ጥበቡን እንደገለጠ እኔም የምናገርበትን እናንተም የምታስተውሉበትን አእምሮ ሰጥቶ እንዳስተምረን መልካምና ቅዱስ ፈቃዱ ይሆንልን። የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል ቅዱስ ጴጥሮስ። ቅዱስ ጴጥሮስ ይህን ቃል ያስተማረው በክርስቶስ አምነው በተለያየ ቦታ ላይ ለተበተኑ ሰዎች በያሉበት ሂዶ የእግዚአብሔርን ቃል ታጥቆ፣ የእግዚአብሔርን ቃል ልብስ አድርጎ፣ የእግዚአብሔርን ቃል ተጫምቶ፣ የእግዚአብሔርን ስም የናፈቃቸውንና እግዚአብሔርን ለማወቅ የፈለጉትን እርሱ ወዳለበት እነርሱ ወዳሉበት እየሄደ ያስተማረው ትምህርት ነው።
በተለያየ ቦታ እየተቀመጡ ወይም የሚኖሩ፣ እኛ ደግሞ እግዚአብሔር ወዶና ፈቅዶ በአንድ ቦታ ተሰብስበን ወደ ተቀደሰው አደባባዩ እግዚአብሔር ጠርቶን የኃጢአት ምሳሌ የሆነውን ጨለማ አስወግዶ ይህንን ብርሃን ሰጥቶ በዚህ በቅዱስ ቦታው በማይገባን ቦታ በስራችን እንዲገባን አድርጎ ሊባርከንና መባረክ ብቻ አይደለም መንግስቱን ሊያወርሰን ጠርቶናልና ከፍ አድርጋችሁ እግዚአብሔርን አመስግኑት በድጋሚ። ስለዚህ የእግዚአብሔር ዓይኖች ወደ ጻድቃን ናቸው ብሎ ሲናገር ቅዱስ ጴጥሮስ የእግዚአብሔር ዓይኖች ወደ እኛ ናቸው። ወደ ማን ናቸው? አቤት እስቲ ተናገሩ። የእግዚአብሔር ዓይኖች ወደ ሰዎች ናቸው። የእግዚአብሔር ዓይኖች ወደ እኔና ወደ እናንተ ናቸው። ስለዚህ እግዚአብሔር በምድር ላይ ሁሉንም ነገር አመቻችቶ ለሰው ልጅ የሚመቸውን ነገር ካስተካከለ በኋላ የሰውን ልጅ ሲፈጥር ጻድቅ አድርጎ ነው የፈጠረው። ኃጢአተኛ አድርጎ አልፈጠረውም። በደለኛ አድርጎ አልፈጠረውም። ኃጢአት እንዲኖርበት አድርጎ አልፈጠረውም። በሞት ባርነት እንዲኖር አድርጎ አልፈጠረውም። ጻድቅ አድርጎ ፈጠረው። ማንን? የሰውን ልጅ። ስለዚህ የእግዚአብሔር ዓይኖች ወደ ጻድቃን ናቸው። በጽድቅ እንዲቀመጥ፣ እግዚአብሔርን እንዲያመልክ፣ ተቅበዝባዥነት እንዳይኖርበት በክብር ቦታ ካስቀመጠው በኋላ ግን አንድ ነገር ተከሰተ። ይህም ደግሞ የማይሰማውን መስማት የሌለበትን በመስማት፣ መንካት የሌለበትን በመንካት፣ መብላት የሌለበትን በመብላት፣ የእግዚአብሔርን ቃል በመርሳት ካስቀመጠበት፣ እግዚአብሔር ካስቀመጠው ቦታ ለይቶ ከሰጠው፣ ርስት አድርጎ ወስኖ ከሰጠው ያንን ቦታ የሰው ልጅ ለቀቀ ይላል። በኦሪት ዘፍጥረት ስንመለከት የሰው ልጅ ማን ያስቀመጠው? እግዚአብሔር። በምን? ለሰው ልጅ በሚመች ቦታ እግዚአብሔርና የሰው ልጅ በአንድነት ህብረት ኑሯቸው ከእግዚአብሔር ጋር ህብረት ኑሮት እያመሰገነ እንዲኖር፣ ሞት እንዳይኖርበት፣ መሰደድ እንዳይኖርበት፣ መለያየት እንዳይኖርበት አድርጎ አስቀመጠው ይላል። ካስቀመጠው በኋላ ቦታውን ለቆ ሄደ። እግዚአብሔር ዝም አላለም። የእግዚአብሔር ዓይኖች ወደ ሰው ልጆች ስለሆኑ ባስቀመጠው ቦታ ከክብሩ ወርዶ ያለበሰውን ልብስ አውልቆ የሚበላውን ምግብ ትቶ ሕይወት የሚሆነውን እግዚአብሔርን ረስቶ ቦታውን ለቆ ሲሄድ እግዚአብሔርን ሲያስቀይመው እግዚአብሔር ግን ዝም አላለው። ምን አላለውም? ምን አላለውም? ዝም አላለውም። እግዚአብሔር መጣ። ወደ የት? የሰው ልጅ ወዳለበት መጣና በስሙ ጠራው። ማን ብሎ? አዳም በማለት ጠራው። አዳም ከነበረበት ቦታ ለቆ ወዳልተፈቀደለት ቦታ ሂዶ ያልተፈቀደለትን ልብስ ለብሶ ራቁቱን ሆኖ ነበረ። ስለዚህ እግዚአብሔር በስሙ እየጠራው ሲመጣ አዳም ተደብቆ ነበር ይላል። ምን ብሎ ነበረ? በነገራችን ላይ እዚህ ጋር ስንመለከት አንድ ነገር ክርስቲያኖች ሁላችንም የምናስተውለው እግዚአብሔር የሰውን ልጅ ፍለጋ መጣ ካል እንደገና ደግሞ በስሙ ከጠራው እግዚአብሔር አዳም ያለበት ቦታ ጠፍቶት ይመስላችኋል? አይደለም። ለምንድን ነው? በመጀመሪያ ባስቀመጠው ቦታ ያንን ለቆ ስለሄደ ቦታውን ስለተወ መጣና ከቦታው ስላጣው አዳም እያለ ጠራው። ለዚህ ምሳሌ የሆነን ዘንድ በቤታችሁ አንድ የክብር ዕቃ ወይም የምትፈልጉት ባስቀመጣችሁበት ቢጠፋባችሁ የምትፈልጉት ሌላ ቦታ ሂዳችሁ ነው ወይስ ዕቃው ከጠፋበት ቦታ ነው? እስቲ ንገሩኝ። አቤት። ለዚህ ነው እግዚአብሔር አዳም አዳም እያለ የጠራው ወደ ሌላ ቦታ ሲሄድ ባልተፈቀደልህ ቦታ ለምን ሄድክ? ያንተ ቦታ ይሄ ነው፣ መኖሪያ ይሄ ነበር፣ መክበሪያ ይሄ ነበረ። ለምን የተቀመጥክን ቦታ ጥለህ ሄድክ? በማለት ፈለገው፣ ጠራው። ደግሞም ደግሞ ወደ ክብሩ እንዲመለስ ቃል ኪዳን ገባለት። አምላካችን እግዚአብሔር ለሁላችንም ቃል ኪዳኑን ይስጠን። ስለዚህ በዚህ ምክንያት ነው የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ የእግዚአብሔር ዓይኖች ወደ እኛ ናቸው። ስለዚህ ዛሬስ ክርስቲያኖች እኛ በምን አይነት ቦታ ተቀምጠናል? አዳም እግዚአብሔር ባስቀመጠው ቦታ ተቀምጦ ቦታውን ለቆ አገኘው። ከዛም ደግሞ ዝም አላለውም፣ ፈለገው። ዛሬስ እኛ እያንዳንዳችን በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድን የሥላሴ ልጆች የተባልን ማኅተሙን የተቀበልን በምንድን ነው የተቀመጥነው? በጽድቅ ነው የተቀመጥነው? በኃጢአት ቦታ ነው የተቀመጥነው? በእውነት ነው የቆምነው? በሐሰት ነው ያለነው? በአምልኮተ እግዚአብሔር ነው ያለነው? በአምልኮተ ጣዖት ነው ያለነው? በእውነተኛው ቦታ ነው ወይስ ደግሞ በማይገባን ነው? መተን ቅዳሴ በማስቀደስ ነው ወይስ ደግሞ በምን አይነት ሕይወት ነው አሁን ያለነው? ስለ አዳም ታሪክ መተረክ አይደለም። እኛ የአዳም ልጆች እግዚአብሔር ከልዕልና ወደ ትሕትና መጥቶ የባርነት ቀንበራችንን ሰብሮ ወደ ክብሩ የመለሰን፣ ዛሬም እኛ በምን አይነት ቦታ ነው የተቀመጥነው? በሚዘመርበት ቦታ ነው? በሚዘፈንበት፣ ወንጌል በሚሰበክበት ነው ወይስ ደግሞ በመንፈሳዊ ሕይወት ነው ወይስ በዘመናዊ ሕይወት ነው? ዓለም ማርካናለች ወይስ በመንፈሳዊ ሕይወት እራሳችንን ገዝተን ተቀምጠናል? ዛሬም እግዚአብሔር ቸር ነውና ብንበድል ብናጠፋ እንኳ እኛን ለመፈለግ በገባው ቃል ኪዳን መጥቶ፣ አዎ፣ ከነበርንበት የተሰጠንን ዲያብሎስ ጽፎ ያስቀመጠብንን የዕዳ ደብዳቤ ቀዶ ወደ መንግስቱ ወደ ርስቱ መልሶናልና ስሙ ለዘላለም የተመሰገነ ይሁን። አመስግኑት። ለዚህ ነው የእግዚአብሔር ዓይኖች ወደ ጻድቃን ናቸው ማለት በእያንዳንዳችን እግዚአብሔር እኛን ይመለከተናል። ማን ይመለከተናል? እግዚአብሔር ይመለከተናል። እግዚአብሔር ባይመለከተን ኑሮ በስብሰን እንቀር ነበር ክርስቲያኖች። እግዚአብሔር ስለተመለከተን ነው በሕይወት ያለን። እግዚአብሔር ስለተመለከት ነው ውለን የምናድረው። እግዚአብሔር ስለተመለከተን ነው፣ አዎ፣ ጨለማውን አስወግዶ በብርሃን እንድንኖር ያደረገን። እግዚአብሔር ስለተመለከተን ነው ሰዎች ቢጥሉን እግዚአብሔር ያነሳን። እግዚአብሔር ስለተመለከተን ነው ሰዎች ቢንቁን እግዚአብሔር ያከበረን። እግዚአብሔር ስለተመለከተን ነው ዛሬ ሰዎችን ተደግፈን ብንወድቅ እንኳ የማይዝል ክንዱ እግዚአብሔር አንስቶ በሕይወት እንድንቆም ያደረገን። አመስግኑት እግዚአብሔርን በድጋሜ። ክብርና ምስጋና ለስም አጠራሩ ይሁን። ለዚህ ነው ተፈሥሑ ጻድቃን በእግዚአብሔር፣ ጻድቃን ሆይ በእግዚአብሔር ደስ ይበላችኋል። በማን ደስ ይበላችሁ? በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። ሌላ የሚያስደስት ነገር በዚህ ዓለም ላይ የለም። የሚያስደስቱ ነገሮች ሁሉ ያልቃሉ። የሚያስደስቱ ነገሮች ሁሉ ይሟጠጣሉ። የእግዚአብሔር ደስታ ግን ቢመቸንም ባይመቸንም፣ ጤነኛ ብንሆንም ብንታመምም፣ ብናጣም ብናገኝም እግዚአብሔር ሁል ጊዜ ለእኛ የሚያስፈልገንን ነገር ስለሚያደርግልን የእግዚአብሔር ደስታ አያልቅም። የእግዚአብሔር ደስታ ጊዜ አይወስነውም። ለዘላለም ከኛ ጋር ነው። ለዛውም ደግሞ ለተገፉት፣ ለተበደሉት፣ ለተራቡት፣ ለተራቆቱት፣ ሰዎች ላሳደዷቸው ሁል ጊዜ እግዚአብሔር እየተገኘ ደስታቸውን ሙሉ የሚያደርግላቸው፣ ደስታችንን ሙሉ የሚያደርግልን አባታችን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ለዚህም ነው በባዘኑ ሰዎች 99ኙን መላእክት በሰማይ በመተው አንድ ሰው ፍለጋ የመጣው የእግዚአብሔር ዓይኖች እኛን ስለሚመለከቱ ነው። ማንን ስለሚመለከቱ? እኛን ስለሚመለከቱ።
በሉቃስ ወንጌል ምዕራፍ 19 ላይ ስንመለከት የሰው ልጅ የጠፋውን ሊፈልግና ሊያድን መጣ ይላል። ሊፈልግና ፈልጎ ካገኘ በኋላ ደግሞ ሊያድነው መጣ። ዛሬ እኮ ክርስቲያኖች በጊዜያዊ ባለንበት ሁኔታ ተስፋ የቆረጥን ብንመስል እንኳ ክርስቲያን ተስፋ አይቆርጥም። ክርስቲያን ምን አይልም? ተስፋ አይቆርጥም። ተስፋው ለዘላለም የጸና ነው። በእግዚአብሔር የሚያምን ነው። በእግዚአብሔር ፍቅር የሚኖር ነው። ስለዚህ ሁል ጊዜ ከእግዚአብሔር ጋር የምንሆነው እግዚአብሔር እኛን ስለሚጠብቀን፣ እግዚአብሔር እኛን ስለሚያኖረን ነው። በነገራችን ላይ እግዚአብሔር ብንመቸውም ባንመቸውም አባት ስለሆነ እርሱ እኛ ልጆቹን ይወደናል። ምን ይለናል? እግዚአብሔር እኛን ይወደናል። ነገር ግን ክርስቲያኖች እኛ እግዚአብሔርን እንወደዋለን ወይ ነው። እግዚአብሔር እኛን ያከብረናል። ነገር ግን እኛ እግዚአብሔርን እናከብረዋለን ወይ? እግዚአብሔር ሁል ጊዜ ከእኛ ጋር ነው። ነገር ግን እኛ ከእርሱ ጋር ነን ወይ? እግዚአብሔር ሁል ጊዜ እኛን ይመለከተናል። እኛ ግን እግዚአብሔርን ተመልክተነዋል ወይ? አሁን ልዩነቱ ይሄ ነው። እኛ ባለመመልከታችን እግዚአብሔርን፣ ባለማስተዋላችን ወደ እግዚአብሔር፣ ባለመመለሳችን እግዚአብሔር በሚደርሱብን በጥቃቅን ነገሮች ተስፋ እንቆርጣለን። ለምን አልተደረገልኝም፣ ለምን አልሆነልኝም የምንል ብዙ ክርስቲያኖች እንኖራለን። ነገር ግን እግዚአብሔር አባት ስለሆነ የምንፈልገውን ሳይሆን የሚያስፈልገንን ሁልጊዜ ያደርግልናል። ስሙ ለዘላለም የተመሰገነ ይሁን። ለዚህ ነው ከተለያየ ቦታ እግዚአብሔር ጠርቶ እየባረከ፣ እግዚአብሔር ራሱ እያስተማረ፣ እግዚአብሔር ራሱ እየገሰጸ ወደ ሕይወት እንድንኖር የሚያደርገው ራሱ እግዚአብሔር ነው። ለዚህ ነው ቅዱስ ጴጥሮስ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ቅዱሳን ሁኑ ይላል። በምናችሁ? አቤት እስቲ ተናገሩ። በኑሯችሁ ቅዱሳን ሁኑ። የጠራችሁ ቅዱስ እንደሆነ ቅዱስ የሆነው እግዚአብሔር ከሦስቱ ቅዱስ አንዱ ቅዱስ ወደዚህ ምድር መጥቶ ሥጋውን ቆርሶ ደሙን አፍሶ ቀራንዮ ላይ እኛ የተገኘንበት በማየ ገቦ አጥምቆ ያን ጠጥተን ሕያው እንድንሆን ያደረገን፣ በኑሯችሁ ደግሞ እናንተ ቅዱሳን ሁኗል። ከቅዱሱ ከእግዚአብሔር ከአባታችን እኛ ደግሞ ልጆች ስለሆን ከቅዱሱ ከእግዚአብሔር የተወለድ የቅዱሱ ልጆች ደግሞ እኛ ቅዱሳን ሁኑ። ይህም ደግሞ በኑሯችኋል። በኑሯችሁ፣ ኑሯችሁ ማለት በትዳራችሁ፣ ወጣቶች በወጣትነት ዘመናችሁ እግዚአብሔርን ማሰብ፣ በወጣትነት ዘመናችሁ በንስሐ መኖር፣ በወጣትነት ዘመናችሁ በፍቅር መኖር፣ በወጣትነት ዘመናችሁ ከእግዚአብሔር ጋር በህብረት መኖር፣ በትዳር ውስጥ የምትኖሩ የምንኖር ኑሯችሁን በምን አይነት ሁኔታ ትመለከታላችሁ? ወይስ በምታገኙት ኢኮኖሚ ባላችሁ ሀብት ንብረት ትዳር ይገፋል ወይም ደግሞ ትዳር ይለወጣል፣ የተሻለ ሕይወት ይኖራል፣ ደስታ ይሆናል ብላችሁ እንዳታስቡ። እግዚአብሔር የሌለበት በትዳራችሁ እግዚአብሔር ያልገባበት ትዳራችሁን እግዚአብሔር እንዲገባ እግዚአብሔር እንዲባርከው ለእግዚአብሔር ካልተሰጠ በስተቀር ባለን ኢኮኖሚ፣ ባለን ሀብት፣ ባለን ቤት ትዳራችንን መገንባትና መኖር አንችልም። ለዚህ ነው ታዲያ ቅዱስ ጴጥሮስ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሁኑ ማለት ቅዱሱን እግዚአብሔርን ወደ ትዳራችሁ አስገቡት፣ ለእግዚአብሔር ስጡት፣ ትዳሩን እሱ ይምራው። ሁል ጊዜ ቤቱ በመንፈስ ቅዱስ የታጀበ እንዲሆን፣ እውነትን እንድትናገሩ፣ ባል ለሚስቱ ታማኝ እንዲሆን፣ ሚስት ለባሏ ታማኝ እንድትሆን፣ የሚወለዱት ልጆች በጥበብና በሞገስ እንዲያድጉ፣ ሃይማኖታቸውን እንዲጠብቁ፣ ለሀገር ታማኞች እንዲሆኑ በመጀመሪያ በኑሯችሁ ቅዱሳን ሁኑ ማለት ለትዳራችሁ ታማኝ ሁኑ ማለት ነው። ለእግዚአብሔር ታማኝ ሁኑ። እርሱ ስለታመነ አይደለም፣ ታማኝ መሆን አለባት። እሷ ታማኝ ብቻ መሆን አይደለም፣ እርሱም ለራሱ መታመን አለበት። የሁለታቸው መተማመን ለእግዚአብሔር መታመን ማለት ነው። መታመን ለራስ ነው። ስለዚህ ያ ክብር እግዚአብሔር ትዳሩን ይባርከዋል። ይህም ብቻ አይደለም፣ በተለያየ ቦታ ላይ ተመድበን በተለያየ አገልግሎት የምናገለግል ሁሉ ሕይወታችን ምን ይመስላል? ሕይወታችንን እንመለከተው እስቲ። ክርስቲያኖች በተመደብንበት የሥራ ቦታ ላይ ደመወዝ ስለሚከፈለን ይሆን ወይ ስለተመደብንበት አካል እግዚአብሔር ያየናል ብለን በእውነት እያገለገልን ይሆን? በእውነት ስናገለግል አዎ በኑሯችን ቅዱስ እንሆናለን። ከቅዱሱ ከእግዚአብሔር የተወለድን ስለሆን ዛሬ እኮ በተመደብንበት ቦታ ታማኞች ስላልሆን ነው ዛሬ ያለንበት ቦታ ብርሃን የሚመስል ጨለማ፣ መከባበር የሚመስል መዋረድ፣ ደስታ የሚመስል ጥልና ክርክር በዓለም ላይ የሰፈነው ለእግዚአብሔር ስላልታመን ነው። ለማን ስላልታመን? በኑሯችን ቅዱሱን እግዚአብሔርን አላስገባነው። ደመወዝ ስለሚከፈለን ብቻ ስለምንኖር ብቻ ያችን እያሰብን ሰዓት እየቆጠርን ስለምንኖር ለተጣለብን ኃላፊነት ደንታቢሶች ስለሆን ለዛ ነው ተቅበዝባዦች የሆነው። በኑሯችሁ እግዚአብሔርን አስገቡት። የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሆኗል። ቅዱስ ያዕቆብ ይሄንን ሲናገር ምንትኑመ ሕይወትክሙ በማለት በጥያቄ ይናገራል። ከውስጥ ያላችሁ ስትወጡ አረፍ በሉ። ልጅ የታቀፋችሁ ተማሩ፣ ግደላችሁ። ልጆቻችሁን አቁርባችኋል አይደል? እናንተ ደግሞ በቃሉ ተማሩ። አረፍ አረፍ በሉ። ከውስጥ እየወጣችሁ የምትሄዱ ግደላችሁ። በቀደሱት አባቶች ተባረካችሁ እግዚአብሔርን ከፊት አድርጋችሁ እናንተ ከኋላ ሆናችሁ ስትሄዱ ቀኑ የተባረከ የተቀደሰ ይሆናል። ብዙ ጊዜ ቀድመን ሂደን እግዚአብሔርን ከኋላ አድርገን ሕይወታችን የተዘበራረቀ የሚሆንብን ለዚህ ነውና ባላችሁ ሁናችሁ እስከ መጨረሻው የጸናችሁ ሁኑ። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ያዕቆብ ምንትኑመ ሕይወትክሙ በማለት ይጠይቃል። ጥያቄ ነው። ሕይወታችሁ ምን ይመስላል? ሐዋርያው ቅዱስ ያዕቆብ በምዕራፍ 4 ከቁጥር 14 ላይ ሕይወታችሁ ምን ይመስላል? ዛሬ እያንዳንዳችን ሕይወታችን ምን ይመስላል? ክርስቲያኖች አንዳንድ ጊዜ እኮ ሕይወት የተመሰቃቀለ ብለው የሚናገሩ ሰዎች አሉ፣ ብቻቸውን የሚያወሩ። ሕይወት የተመሰቃቀለ፣ ስራ ይዤ አልተሟላልኝም፣ ትዳር መሰረትኩ ደስታ አላገኘውም፣ ጓደኞቼ ከዱኝ፣ ዛሬ ማን አለኝ፣ እግዚአብሔር አያውቀኝም እስከ ማለት የደረሱ ብዙ ሰዎችን እንሰማለን። ነገር ግን ሕይወታችን ምን ይመስላል? እኛንን ወይስ ደግሞ ከእግዚአብሔር ነው ካል ችግሩ ከኛ ነው። ጸሎታችን ወደ እግዚአብሔር ስናቀርበው በስጋ የሚያስፈልገንን እንጂ በመንፈሳዊ ሕይወት የሚያስፈልገንን ስለማናስቀድም ነው። ይህንን ካለ በኋላ ቅዱስ ያዕቆብ ጥቂት ጊዜ ታይቶ በኋላ ደግሞ እንደሚጠፋ እንፋሎት ናችሁ ይላል። ምናችሁ አለ? እንፋሎትን አስተውሉ ክርስቲያን፣ እንፋሎት ናችሁ። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት ናችሁና ይላል። እንፋሎትን ተመልከቱት፣ ከውሃ የሚወጣ ነው። ስለዚህ ያችን የምታክል ሕይወት ነው ያላችሁ አለ። በዚች ሕይወት ውስጥ ታዲያ ለምን ኃጢአት ትሰራላችሁ? ለምን በደል ትሰራላችሁ? ለምን ትዘሙታላችሁ? ለምን ትሰርቃላችሁ? ለምን አለመታመን በእናንተ ውስጥ ይገኛል? ለዚች ለትንሽ እድሜ ለእንፋሎት ለሆነችው በእንፋሎት ለተመሰለችው የጽድቅ ስራ ሰርተንባት፣ እውነት ተናግረንባት፣ በጎ ስራ አድርገንባት ወደ አባታችን ወደ እግዚአብሔር ለምንድን ነው የማንሄደው? አለ ቅዱስ ያዕቆብ። አምላካችን እግዚአብሔር ሕይወታችንን ሁሉ ይባርክልን። ለዚህ ነው ታዲያ ዓለሙን ሁሉ የሚፈልጉ ሰዎች ደስታ በዓለም ይገኛል የሚሉ በሚበላ በሚጠጣ በሚለበስ በኢኮኖሚ ደስተኛ እንሆናለን ብለው ለሚያስቡት ቅዱስ ዮሐንስ ደግሞ ይህንን ከንቱ እንደሆነ አስረግጦ ይናገራል። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 17 ላይ ዓለሙም ምኞቱም ያልፋሉ፣ ዓለሙም ያልፋል። ይሄ የማያልፈው የሚመስል ዓለም ያልፋል። የማያረጅ የሚመስለው ያረጃል። የማይሞት የሚመስለው ይሞታል። የማይሻር የሚመስለው ይሻራል። ስለዚህ ይሄ ሁሉ ያልፋል። ነገር ግን ደግሞ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ለምን ይኖራል?
ለዘላለም ይኖራል። ክርስቲያኖች፣ ለዘላለም ይኖራል ማለት በምድር ላይ ስጋ ለብሶ ይኖራል ማለት አይደለም። ለዘላለም ከእግዚአብሔር ጋር ይኖራል። ለዘላለም በፍቅር ይኖራል። ለዘላለም የእግዚአብሔር ልጅነቱን አስጠብቆ ይኖራል። ለዚህ ነው ቅዱሳን አባቶቻችንን በዘመናቸው በሕይወታቸው እግዚአብሔርን ሀብት አድርገው፣ እግዚአብሔርን ምግብ አድርገው፣ እግዚአብሔርን ልብስ አድርገው ስንመለከት በዘመናቸው ጻድቃን ነበሩ በማለት ይናገራል። ምን ነበሩ አልኳችሁ? ጻድቃን ነበሩ። ጻድቃንን እግዚአብሔር ይመለከታል። ሕይወታቸውን ሁሉ ይባርካል። የሌላቸውን ሁሉ ያደርግላቸዋል፣ ያከናውንላቸዋል። በሉቃስ ወንጌል ምዕራፍ 1 ላይ ስንመለከት ካህኑ ዘካርያስና ኤልሳቤጥን እንመለከታለን። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። እድሜያቸው አርጅቷል፣ ነገር ግን ልጅም አልነበራቸው። የመውለጃዋ ጊዜ አልፏል። መውለድ አትችልም። የሴቶች ልማድ አቁማለች። ካሁን በኋላ ልጅ እወልዳለሁ ብላ በሰው ሰውኛ ተስፋ አልነበራትም። ተስፋ በቆረጡ ካሁን በኋላ አንወልድም ባሉት ሰዎች ላይ እግዚአብሔር ድንቅ ስራ ይሰራል። ስለዚህ ካህኑ በታማኝነት በቤተ መቅደሱ መስዋዕቱን አቅርቦ ጸሎትን እያሳረገ ባለበት የእግዚአብሔር መልአክ በቅዱሱ በካህኑ በዘካርያስ ፊት ቀረበ ይላል። በቀኙ ቆመ፣ ዘካርያስም ደነገጠ በማለት ይናገራል። ለምን? ሰው ነው የሚያናግረው፣ መልአክ ነው። መልአኩ ቅዱስ ገብርኤል ነው። የሌለውን ነገር ሊሰጠው፣ ሊያደርግለት፣ ሊያሟላለት፣ ነቀፌታውን ሊያስወግድለት። ስለዚህ ሲያናግረው ደነገጠ። ዘካርያስ ሆይ ጸሎትህ ተሰምቷልና ደስ ይበልህ አለ። አምላካችን እግዚአብሔር ሁላችንንም ደስታችንን ሙሉ ያድርግልን። አመስግኑት እግዚአብሔርን። ደስታችንን ሙሉ ያድርግልን። በዚህ ዓለም ደስታ የለም። የእግዚአብሔር ደስታ ታላቅ ነው ወዳጄ። ከእግዚአብሔር በላይ ማንም የለም። ደስ ይበልህ፣ አዎ ጸሎትህ ተሰምቶልሃል። ወንድ ልጅ ትወልዳለህ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ በማለት ያንን ደስታና ተድላ ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል አለ አምላካችን እግዚአብሔር። ለሌላቸው ተስፋ ለቆረጡት ኤልሳቤጥ አትወልድም ተብላ ነቀፌታ ለነበረባት እግዚአብሔር ወደ ቅዱሳኑ ይመለከታል። እግዚአብሔር ቅዱሳኑን አይቶ መልስ ይሰጣል። ስለዚህ ኤልሳቤጥ መንፈስ ቅዱስ ሞላባት ይላል። ምን ሞላባት? መንፈስ ቅዱስ ሞላባት። ስለዚህ በእርጅና ዘመን ቅዱስ ዮሐንስን መጥምቀ መለኮትን ያገኘችው የእግዚአብሔር ዓይኖች ወደ ጻድቃን ስለሆኑ ነው። ዛሬም ወገኖቼ ተምራችሁ ስራ የሌላችሁ ዶክሜንታችሁን ይዛችሁ በየመስሪያ ቤት የምትመላለሱ እባካችሁ ያንን ነገር መስሪያ ቤቱን ቁልፍ እንዲሰጣችሁ በመጀመሪያ አእምሯችሁን፣ ልባችሁን፣ ሰውነታችሁን በንስሐ አድሳችሁ እናንተ የምትፈልጉትን ሳይሆን እሱ የሚያስፈልጋችሁን እንዲሰጥ ዶክመንታችሁን ለእግዚአብሔር ስጡ። በመጀመሪያ ለእግዚአብሔር ስጡ። ሁሉንም ነገር እግዚአብሔር ያስተካክለዋል። ትዳር ይዛችሁ በነቀፌታ ያላችሁ አልፎ ተርፎ እናት አባት ሳይቀር ልጅ ሳትወልዱ እንዴት ትኖራላችሁ እያሉ ከሌላ ውለዱ እያሉ መጥፎ ምክር የሚመክሯችሁ የእግዚአብሔር ፍቅር የሚመስል ነገር ግን ያልሆነ ትዳርን ለማፋታት ሁልጊዜ የሚመክሩ አንዳንድ ወገን የሚመስሉ ሰዎች አሉና፣ ስለዚህ እግዚአብሔር ትዳራችሁን ባርኮ መልካም የሆነ ልጅ እንዲሰጣችሁ ትዳራችሁን ለእግዚአብሔር ስጡ። ለማን ስጡ? ለእግዚአብሔር ስጡ። እግዚአብሔር ማህፀንን ይከፍታል። የተባረከ ልጅ ይሰጣል። ብዙ ትዳሮች ዛሬ እኮ ተፈተዋል። በምንድን ነው? ባሉባልታ በወሬ እናት አባት ሳይቀር መውለድ አትችልም እሷ፣ መውለድ አትችልም አንተ፣ ስለዚህ ለምን ከሌላ አትወልድም? ሀብት ንብረት አለ፣ ቤት አለ፣ ስለዚህ ለምንድን ነው ዝም የምትለው እያሉ አጉል ምክር እየመከሩ ትዳር ያፋቱ ብዙ ሰዎች አሉ። እግዚአብሔር ልቦና ይስጥልን። ነገር ግን እንደ ካህኑ እንደ ዘካርያስ እንደ ቅድስት ኤልሳቤጥ በትዳራቸው ጸንተው በሃይማኖታቸው ኑረው አዎ ጧት ማታ ታምነው ለሚኖሩ በመጨረሻው የተባረከ ልጅ እግዚአብሔር ይሰጣል። እግዚአብሔር ከሁላችን ጋር ይሁን። ስለዚህ መጽናት ያስፈልጋል። ዓለሙ ያልፋል፣ የማያልፈውን የእግዚአብሔርን መንግስት ለመውረስ የእግዚአብሔር ዓይኖች ወደኛ ናቸው። ክርስቲያኖች፣ እግዚአብሔር ባያየን፣ እግዚአብሔር ጸሎታችንን ባይሰማን፣ በእውነት ነው የምላችሁ አሁን ባለንበት ቦታ መቆም አንችልም ነበረ። ማን ፈቅዶ ነው የቆምነው? እግዚአብሔር ፈቅዶ ነው። ስለዚህ በዓለማችን ስንኖር ለእግዚአብሔር ስንሰጠው እግዚአብሔር ከኛ ጋር ይሆናል። አሁን ይህንን የተመለከትነው እግዚአብሔር ሁል ጊዜ እኛን ይመለከተናል። እግዚአብሔር እኛን የሚመለከተን ከሆነ ደግሞ ለእግዚአብሔር መልካም ስራ መስራት አለብን። ለእግዚአብሔር ስንኖር ታምነን መኖር አለብን። በተለያየ ቦታ ኑረን ለእግዚአብሔር የተገዛን መሆን አለብን። በኃጢአት የወደቅን እንኳ ብንሆን ከኃጢአት ተነስተን ንስሐ ገብተን እግዚአብሔር እንደሚመለከተን አውቀን በንጽህናው በቅድስናው በተራራው ወይም ደሙ ስጋው በሚፈተትባት በዚች በተቀደሰችው አደባባይ በቤተ ክርስቲያን መጥተን ሰውነታችንን ማሳደስ ያስፈልጋል። በኃጢአት የቆሸሸውን በንስሐ፣ በዓለማዊ ሕይወት የነበረውን በመንፈሳዊ ሕይወት ሰውነታችን መታደስ አለበት። በቃሉ፣ በወንጌል፣ በቅዳሴ፣ በዝማሬ አዲስ ሕይወት። በዓል ሲመጣ አዲስ ልብስ እንደምንለብሰው አዲስ ሕይወት ያስፈልጋል። ስለዚህ ሁልጊዜ የእግዚአብሔር ዓይኖች ወደ ጻድቃን ናቸው። እግዚአብሔር ማንን ይመለከታል? ማንን ይመለከታል? እኛን ይመለከታል። አባታችን አቡነ ተክለ ሃይማኖትን ስንመለከት አባታቸውና እናታቸው በመልአኩ በቅዱስ ሚካኤል አማካኝነት አማላጅነት ተበስረው የተወለዱ ናቸው። እንደ ቅዱስ ዮሐንስ፣ እንደ መጥምቀ መለኮት ቅዱስ ዮሐንስ አባታችን አቡነ ተክለ ሃይማኖትም በመልአኩ በቅዱስ ሚካኤል አማላጅነት በእሱ አብሳሪነት የተወለዱ ናቸው። አባታችን ብለን የምናከብራቸው በበረከታቸው ኢትዮጵያዊ ጻድቅ የእኛን ጸሎት፣ የእኛን ምህላ፣ የእኛን መስዋዕት ወደ እግዚአብሔር የሚያሳርጉ፣ ከእግዚአብሔር ምሕረትና ቸርነት የሚያሰጡን የሚያማልዱን ቅዱሳን አባቶቻችን ናቸው። አይደለም ቅዱስ አባታችን አቡነ ተክለ ሃይማኖት ቀርቶ ዛሬ ወዳጄ በአንድ ቀበሌ መስተዳድር እንኳ ያለ የተቀመጠ አዎ ያደርግልኛል፣ ያከናውንልኛል ብለህ ደጅ ትጸናለህ፣ ትሰግዳለህ። እንኳን በቅዱስ ሚካኤል እንኳን በቅዱስ ገብርኤል አብሳሪነት በእግዚአብሔር ኃይል የተወለዱ በዚህ ምድር ላይ የሰውን ችግር የሚያስወግዱ የዓለምን ጨለማ አስወግደው በወንጌል ብርሃን የሞሉ ለእግዚአብሔር ሕይወታቸውን የሰጡ ከእግዚአብሔር ጋር የተነጋገሩ በዓለም እየኖሩ ዓለም ያልገዛቻቸው ዓለምን ግን የገዙ ከዓለም የተለዩ ንጹሕ ጻድቅ አባቶቻችን የእግዚአብሔርን ሕግ ስለጠበቁ ነው። በረከታቸው በእኛ ላይ ይደርብን። ለዚህ ነው ታዲያ እግዚአብሔር እነሱንም ለይቶ ያከበራቸው። ወእዝኑሂ ኀበ ስእለቶሙ፣ ጆሮዎቹም ለጸሎታቸው ተከፍተዋል ይላል። የማን ጆሮዎች ናቸው የተከፈቱት? የማን ጆሮዎች? አቤት የእግዚአብሔር። ይገርመኛል። እግዚአብሔር እኛን ይሰማን ዘንድ በሚገባን በምንረዳው መልኩ እውነት እግዚአብሔር ዓይኖቹ ስንመለከት የእግዚአብሔር ዓይኖች የተለዩ ናቸው እኛን የሚመለከቱ። የእግዚአብሔር ጆሮች ደግሞ ለጸሎታችን ተከፍተዋል። ለማን? ጸሎት ለሚያደርጉ ሰዎች፣ ለቅዱሳኑ። የቅዱሳንን ጸሎት እግዚአብሔር ይሰማል። ስለዚህ የእግዚአብሔር ጆሮ የተከፈተ ነው ይላል ቅዱስ ጴጥሮስ። ጸሎታችን እግዚአብሔር እንዲሰማን አዘውትረን እንጸልያለን። እውነት ሐሰት? በጸሎታቸው ቅዱሳን አባቶቻችን እነ ርዕሰ ነቢያት ሙሴ ባህር ከፍለዋል። እነ ኢያሱ ፀሐይን አቁመዋል። እነ ኤልያስ ሰማይን ለጉመዋል። ቅዱሳን አባቶቻችን ቅዱሳን የምንላቸው ለእግዚአብሔር ታምነው የሚኖሩ፣ ጸሎታቸው ተሰምቶ በጸሎታቸው ታሪክ የቀየሩ፣ ሀገርን ያጸኑ፣ እግዚአብሔር እንዲመለክ ስለ እግዚአብሔር ያስተማሩ የሰበኩ ናቸው። አንዳንድ ሰዎች ሳይገባቸው ቅዱሳንን አምላክ ያደርጋሉ ብለው ይሉናል። ወዳጄ እግዚአብሔር በወደደና በፈቀደው መልኩ የጸጋ አምላክነት ሰጥቷቸዋል። የምን አምላክነት? በደንብ ስሙ። የምን አምላክነት?
የጸጋ አምላክነት እኔ በፈርዖን ፊት አምላክ አድርጌሃለሁ በማለት ሙሴን እግዚአብሔር አናግሮታል። በፈርዖን ፊት አምላክ አድርጌሃለሁ። የምን አምላክ? የጸጋ አምላክነት፣ የባህሪ አምላክነት የክርስቶስ ነው፣ የእሱ ነው። ሁለቱ የተምታታባቸው ሰዎች ናቸው። ቅዱሳንን ከክርስቶስ ጋር፣ ክርስቶስን ከቅዱሳን ጋር ለመደበላለቅ የሚሞክሩ እንጂ ቅዱሳን የእግዚአብሔርን ክብር የሚገልጡ፣ ክርስቶስ ያከበራቸው፣ ክርስቶስ የመረጣቸው፣ ክርስቶስ የጠራቸው፣ ወንጌል የሚሰብኩ፣ ሃይማኖትን የሚያስተምሩ፣ ከአሕዛብ ወደ ሕዝብ የቀየሩ፣ በእምነታቸው የተመሰከረላቸው አባቶቻችን ናቸው። በረከታቸው ይደርብን። ስለዚህ ለዚህ ነው ጸሎት የምናደርግ ሰዎች ጸሎታችን አልተሰማም የምትሉ እግዚአብሔር ጸሎታችንን ይሰማል፣ እነግራችኋለሁ። ነገር ግን ጸሎታችን በምን አይነት መንገድ ነው የምናቀርበው? መጽሐፉን ገልጠን ወይም ደግሞ ልምድ ስለሆነብን የማንበብ ልምድ ካለን በስተቀር እንጂ ከልባችን ተንበርክከን ከልባችን አስተውለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለን በትክክለኛው መንገድ እስቲ ወደ እግዚአብሔር እናልቅስ። የዘወትር ጸሎት ስናቀርብ ካህኑ ጸሎቱን ሲያሳርግ፣ ካህኑ ጸሎቱን ሲጸልይ ቁመን ጸሎቱን የምንጨርስ ስንቶቻችን ነን? እረዘመብን የምንል ስንቶቻችን ነን? ለዚህ ነው እኮ የእግዚአብሔር ጆሮ ለጸሎታችን ለምን አልተሰማም የሚሉ ሰዎች ጸሎታቸውን በትክክለኛው መንገድ ወደ እግዚአብሔር እንዲቀርብ አድርገው ስላልጸለዩ ብቻ ነው እንጂ እግዚአብሔር ጸሎትን ይሰማል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች በማለት ነቢየ እግዚአብሔር ኤልያስ ይናገራል። ቅዱስ ያዕቆብ በምዕራፍ 5 ከቁጥር 17 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይ ዝናብን ሰጠ፣ ምድሪቷም ፍሬዋን አበቀለች ይላል። ስለዚህ ጸሎትን እግዚአብሔር ይሰማል፣ እኛን ደግሞ እግዚአብሔር ይመለከታል። ክርስቲያኖች እግዚአብሔር እንደሚመለከተን እግዚአብሔር እንደሚሰማን ካመን በሃይማኖታችን እንጽና። በምን እንጽና? በምን እንጽና? ለእያንዳንዳችን ፍቅር ይኑረን፣ ለእያንዳንዳችን በጎነት ይኑረን። በእያንዳንዳችን ዛሬ በዓለም ላይ ወድቀን ከሆነ ከዛ ወጥተን ወደ ንስሐ እንቅረብ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው። የእግዚአብሔር ዓይኖች ወደኛ ናቸው። ላስተማረን፣ ለመከረን፣ ለገሰጸን አምላካችን እግዚአብሔር ይክበር ይመስገን።